ላይ ኢስራር የማያደርጉና ያን ወንጀል እንደው ሸይጣን እያሳሳታቸው ነፍስያም ያለባቸው ሰዎች ሲሆኑ ነው። አንዳንዶች ደግሞ በወንጀል ላይ በጣም ድርቅ ብለው እንደው በቃ እንደው ያንን ነገር ለማስፋፋት፣ ዚናን ለማስፋፋት ለሚሰሩ ለምሳሌ የሚሰሩ ተቋማቶችና ግሩፖች አሉ። ሐታ ግብረ ሰዶም ለማስፋፋት የሚሰሩ ተቋማቶችና ግለሰቦች አሉ። ሽርክንም ለማስፋፋት የሚሰሩ ግለሰቦችና ተቋማቶች ይኖራሉ። ኩፍርን ለማስፋፋት የሚሰሩ ግለሰብና ተቋማቶች ይኖራሉ። Mission ወስደው ዓላማ ይዘው የሚንቀሳቀሱ በግለሰብም በተቋምም ደረጃ ይኖራሉ። ሌሎችንም ወንጀሎች እንደዛው ሴቶችን እርቃናቸውን ለማስቀረት ዚናን እንደዚሁ እንትን የሚሉ የሚያበረታቱ የሆኑ ተቋማቶች ይኖራሉ። እና እንደዛ አይነት ሰዎች ብዙ ጊዜ ሐቅ ላይ ያሉ ሰዎችን ሲመለከቱ ይደነግጣሉ ማለት ነው። ተቃራኒ ነው የሚሆነው። ስለዚህ ምን ይሆናል? ዚና የሚሰራ ሰው በሙሉ ሌላ ሰው ዚና የማይሰራው ሰው በሙሉ ጥብቅ የሆነው ሰው በሙሉ ዝሙተኛ እንዲሆን ይፈልጋል ማለት ነው። እንደገና ደግሞ ራቁት የሆነችዋ ሴት ደግሞ በሙሉ ሌሎች ሒጃብ የሚያደርጉ የሆኑ ሴቶች ምን እንዲሆኑ ትፈልጋለች? እርቃን እንዲሆኑ ይፈልጋሉ ማለት ነው። እንደ ራሳቸው ተራቁተው እንደ ራሳቸው ዘመናዊ አልሆኑም ማለት ነው። ባላገር ይሏቸዋል፣ ወይም ደግሞ ጌጃ ይሏቸዋል፣ ወይም አልሰለጠኑም ይሏቸዋል። ኒቃብ ሲያደርጉ ራሳቸውን ያኒ ዒፋ ራሳቸውን ሲጠብቁ በዛ የዛ አይነት ስያሜ ቅጽል ስም ይሰጧቸዋል። ለምን? እንደነሱ እንዲሆኑ ስለሚፈልጉ ነው እንጂ የሚሻለው መጠበቂያው ሒጃቡ መሆኑ ጠፍቷቸው አይደለም፣ ኒቃቡ መሆኑ ጠፍቷቸው አይደለም። ሌባ የሆነ ሰው ደግሞ እንደዛው ነው። ሌብነት ላይ ያልተሰማራው ሰው፣ ዝርፊያ ላይ ያልተሰማራው ሰው አንተ አሁን በአሁን ሰዓት ላይ እንደው ካልዘረፍክ እንዴት ይነገዳል ይልሃል። አሁን ደግሞ ዘመናዊ ንግዱም አጠቃላይ በሙሉ ከሱ ጋር ተያይዟል። የመንግስት ስራው በሙሉ አጠቃላይ በሌብነት በዝርፊያ ሆኗል። በሐላል ገንዘቡን ላቡን ጠብ አድርጎ ሄዶ ግብሩን ለመክፈል ሲሄድ የሌለ የሌለ ይጭንበታል። ከዚያ በኋላ ምንድነው ምክንያቱ? አምጣ ይለዋል። ውረድና ይወረድ ምንድነው ስሙ ይለቀቅልሃል ይለዋል። ስለዚህ ሰው ሐራም ያለበትን ሐራም ሁል ጊዜ ወንጀል በተንሰራፋ ቁጥር ምን እየሆነ ይመጣል? በጎ ስራ እየመሰለ ይመጣል ማለት ነው። ወንጀል ራሱ እንደ ቅዱስ ቦታ ተሰጥቶት ወንጀልን የሚያስፋፉ ሰዎች ይኖራሉ። ሀገራችን ላይ request አድርገው ጠይቀው በመንግስት ደረጃ እምቢ የተባሉ ግብረ ሰዶም ተቋማቶች እንዳሉ ታውቃላችሁ። በቅርብ ጊዜ የቅርብ ጊዜ ታሪክ ማለት ነው። አሁን ከለውጡ በኋላ ለዚህ ሰው ወንጀልን እንደ ነፃነት የሚመለከትበት ጊዜ ይመጣል ማለት ነው። አላህ ይጠብቀን። ታማኝ የሆነ ሰው ደግሞ ልክ እንደዚያው ነው። በሌባው ላይ ጉቦ የሚሰጠው ሰው ደግሞ እንደዚሁ ጉቦ የማይሰጠውን ሰው ጠብቆ ተጠንቅቆ ቢሮ ላይ ጠንካራ የሆነውን ሰው አሁንማ እንደውም ስለምንፈራ ሙስሊሞችም ሆነን ወይም አላህን የምንፈራ ሆነን ጉቦ እኛ ሐራም ነው መስጠትም መቀበልም ተብሏል። ሄደን ጉዳይ ለማስፈጸም ስንሄድ ሙስሊም ወንድሙ እንኳን እዛ ላይ እየሰራ እንኳን ብናገኘው እንፈራለን። ያው የሆነ ነገር ይጠይቀናል ብለን ስለምናስብ ጠጋ ብለን የሚያስፈልገው እናደርጋለን እንላለን። እንደዛ ሆኗል። አሁን በጣም ከመበላሸቱ የተነሳ ማለት ነው። ያለዛ አይሰራም። ለዚህ በጣም ዲንንም ዱንያንም የሚያጠፋ የሆነ ነገር ነው ማለት ነው። ስለዚህ ሁልጊዜ ሐቅ ላይ ያሉ ሰዎች ምንድነው መሆን ያለባቸው? ከሐቅ በተቃራኒ ላሉ ሰዎች መገሰጫ ማስገምገሚያ መሆን መቻል አለባቸው። ሙእሚን ማለት ትክክለኛ ሙእሚን አላህን የሚፈራ ሰው ሌላው ሰው ሲያየው አላህን የሚያስታውሰው ሰው መሆን መቻል አለበት። እሱን ስናየው አላህን የምናስታውስ ከሆነ ሰውየው በትክክልም እውነትም አላህ የሚወደው አላህን የሚወድ ሰው ነው፣ ኢማን ያለው ሰው ነው ማለት እንችላለን ማለት ነው። የበኑ እስራኤል ዑሳቶች ለዛ ነው የጁረይጅ ሰላህ ወይም ደግሞ በጎነት አስደንግጧቸው እሱን ለማጥፋት ጥረት ያደረጉት ማለት ነው። ለዚያ ነው እንደዚሁም ደግሞ በነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ዘመን የነበሩ ሙሽሪኮችም የነቢዩላህ ኢብራሂም ተውሂድ አቂዳቸው አላህ Subhanahu Wa Ta'ala ላይ ለአላህ Subhanahu Wa Ta'ala ያላቸው ተገዥነት አስደንግጧቸው ነው። ልክ እንደኛ ጣዖት አምላኪ ካልሆንክ እንደኛ እንደዚህ ካልሆንክ ብለው ያንን ሁሉ መከራና ፈተና ያደረሱባቸው ግን በአላህ ፍቃድ ተወጡት። ረሱል ዓለይሂ ሰላቱ ወሰላም ከመካ ሲወጡ በሌሊት ነው የወጡት አይደለም። አላህ Subhanahu Wa Ta'ala ግን ሲያስገባቸው በቀን ጨለማ በአራቱም ማዕዘን መካን ከፍቶ እንዲገቡ አደረጋቸው። ሁልጊዜ ሐቅ ከሐቅ በተቃራኒ ያሉ ሰዎች ሐቅ ላይ ያለን ሰው ሲያዩ ይደነግጣሉ። ሐቅ ላይ ያለው ሰው ከሐቅ በተቃራኒ ያለው ሰው ማስደንገጫ መሆን አለበት ሲባል ማስፈራሪያ ሳይሆን እሱን አይቶ ሰውየው አላህን የሚያስታውስና የሚመለስበት ሰው መሆን አለበት በፊቱ ማለት ነው። የነቢዩላህ ሉጥ ዓለይሂ ሰላቱ ወሰላም ህዝቦች ነቢዩላህ ሉጥ መላእክቶች እንኳን ሲመጡ እንኳን ራሱ በሰው ተመስለው ደንግጠው ነበረ። በኋላ መላእክቶች መሆናቸውን አወቋቸው። እነዛ ሰዎች እንደገና በሰው ተመስለው ስለመጡ ሰው ሲገባ ሲያዩ ሚስታቸው እንትን ነዳጅ ምንድነው ስሙ ይሄ እሳት ታነድ ነበር። ምልክት ስታሳያቸው ሰዎች መስሏቸው መጡ። لو أن لي بكم قوة أو آوي إلى ركن شديد ብለው ወደ አላህ سبحانه وتعالى ብሶታቸውን አሰሙ ይባላል። ምንድን ነው ያሏቸው? أخرجوا آل لوط من قريتكم፣ የነዚህ የነቢዩላህ ሉጥን እና ቤተሰቦቻቸውን እሱን የተከተለውን በሙሉ ከዚህ ከከተማ በቃ አስወጧቸው አሉ። ምክንያቱም ምንድነው ሲባል إنهم أناس يتطهرون አሉ። እነሱ ከወንድ ወንድ ለወንድ ማድረግ እንደው በቃ እንደው ምንድነው ስሙ የሚባለው ከዛ እንደው ንጹህ ነን ብለው ያስባሉ። ምክንያታቸው ይሄ ነው። ከግብረ ሰዶም እንትን ስራ ተግባር የጸዳነን ብለው ያስባሉ። ቆሻሾች ናቸው አሏቸው። ለነሱ ንጽህና ግብረ ሰዶም መስራት ስለሆነ ማለት ነው። አላህ ይጠብቅን። በሶስተኛ ሙእሚን ሁልጊዜ በላእ በመጣበት ጊዜ ፈዘዐ ኢለ ሶላህ፣ ወደ ሶላት ነው መደንገጥ ያለበት። ብዙ ጊዜ የተለያዩ ችግሮች ያጋጥሙናል፣ ግን ችላ እንላቸዋለን። በተለይ ኢስቲኻራ የሚፈልጉ ነገሮች፣ ዱዓ የሚፈልጉ ነገሮች፣ በሁለት የሚያወላውሉ ነገሮች መካከል ላይ እናርፋለን። ጭንቅ ጥብብ የሚል ነገር ሲመጣብን እናስተውላለን። ያን ሁላ ችግር ግን እንደው ወደ አላህ ዙረን ረክዓተይን ሰግደን ኢስቲኻራ ሰግደን ያ አላህ ብለን ብናለቅስ አላህ ይፈተዋል። ሐታ የጠፋባችሁን ነገር እንኳን ለማግኘት ረክዓተይን ሰግዳችሁ አላህን ለምኑት ብለዋል ረሱል ዓለይሂ ሰላቱ ወሰላም። አንድ ሶሐባም እንደዚህ አድርግ ብለው ለምነውት በትእዛዛቸው ስለተገኘ ነው። አድርግ ብለው ነግረውት ያ ሶሐባ ያንን ረሱል ዓለይሂ ሰላቱ ወሰላም ያላቸው ያሉትን ነገር አድርጎ ኢስቲኻራ ሰግዶ አላህ ስብሓነሁ ወተዓላ የጠፋበትን ነገር አስገኝቶለታል ማለት ነው። ስለዚህ ወደ ሶላት ነው መሆን ያለበት ማለት ነው። ማንኛውም ከምድር በታች ያለው ከሰማይ ለመሬት ከሰማይ የመጣ ለመሬት አይከብደውም እንደሚለው አላህ ስብሓነሁ ወተዓላ የሰው ልጅ ላይ ፈተና ሲያመጣበት በአቅሙ እንዲችል አድርጎ ስለሆነ አላህ የመጣውን መከራ ያመጣበትን መከራ አላህ እንዲመልስለት በሶላት ወደ አላህ ስብሓነሁ ወተዓላ ተቃርቦ አላህን መለመን አለበት ማለት ነው። የዚና እንደዚሁም ደግሞ የሴት ፈተና የተለያየ ነገር መከራ ሲመጣበት አሁን ጁረይጅ እንዳደረገው ወደ ሶላት መመለስ ያስፈልጋል ማለት ነው። ኹበይብ ብኑ ዓዲይ የሚባል ሰሓባ ረዲየላሁ ዐንሁ አርዳህ፣ አላህ ይውደድለት፣ አላህ ያስወድደው። የቁረይሽ ጎሳዎች ምርኮ አድርገው ወስደውት ነበረ እና ولما أرادوا قتله قال لهم እንደሚገድሉት ሲያስቡ ሲፈልጉ እንደሚሞት ሲያውቅ እንደው ተውኝና አንድ ጊዜ ውዱእ ላርግና ሁለት ረክዓ ልስገድ መሞቴ ካልቀረ ብሎ አላቸው። ስለዚህ ሙስሊም መጨረሻውም ቢሆን በሶላት መሆን አለበት ማለትና የሶላትን አሳሳቢነት የሚገልጽ ነው ይላሉ። ረሱልም ዓለይሂ ሰላቱ ወሰላም ሁልጊዜ ምንድን ነው የሚሉት? يا بلال أرحنا بالصلاة፣ ቢላል ሆይ በሶላት አሳርፈን ቀልባችንን አረጋጋት ይሉት ነበር። ስለዚህ ሶላት መረጋጊያ ነው፣ ማረፊያ ነው፣ መዝናኛ ነው። ያኒ ወደ አላህ ስብሓነሁ ወተዓላ ስናለቅስ ወደ አላህ ስብሓነሁ ወተዓላ እንትን ስንል ሰውነታችን ዘና ይላል፣ አቅላችንም ዘና ይላል። ሳይንስንም ታውቁታላችሁ። እሱን ከዚህ በስተፊት ጠቅሻለሁ። በምንትን በምንል ሰዓት ላይ በ gravity አማካኝነት ወደ ውጭ የሚወጡ የሆኑ አላስፈላጊ የሆኑ በሽታ አምጪ የሆኑ ነገሮች አሉ። እነዛ ነገሮች ሁሉ ይወጣሉ። አሁን ያ ከሳይንሱ ባሻገር ግን እኛ ለአላህ ስብሓነሁ ወተዓላ ተደፍተን ለአላህ ስናለቅስ በእንባችንም በአይናችንም ጭንቀታችንን ወደ አላህ ስብሓነሁ ወተዓላ ብሶታችንን ስንናገር የሚቀለን ነገር አለ። ስለዚህ ሶላት ማረፊያ ነው መሆን ያለበት። እንደው አንድ ጊዜ እንደው ሰግደን እንገላገል የሚባል አባባል አለ። አሁን ደግሞ ብዙ ጊዜ ይባላል፣ ብዙ ወንድሞች ላይ ሲባል እንሰማለን። አንዴ ሶላታችንን ሰገድ አድርገን እንረፍ ይባባላሉ። አይደለም፣ ሶላት በመስገድ እንረፍ ነው እንጂ ሶላትን ሰግደናት እንረፍ የሚባል ነገር የለም። ሶላትን በመስገድ እረፍት መገኘት አለበት። እዛው ሶላት ውስጥ እየሰገደ የሚያርፍ እየሰገደ የሚረጋጋ መሆን መቻል አለበት ማለት ነው። ካለበለዛ ሶላትን እንደ እንትን ከሆነ የሚቆጥረው፣ እንደ መገላገያ ከሆነ የሚቆጥረው፣ አንዴ ሰግጄ ልገላገል ከሆነ ከባድ ነው የሚሆነው። ሌላው ደግሞ አላህ ስብሓነሁ ወተዓላ ፊት ዱንያ ላይ በምንቆመው ቀድር ልክ ነው የውመል ቂያማም አላህ ፊት የምንቆመው። እያንዳንዱ ባሪያ አላህ ፊት ቆሞ ይመረመራል ብለዋል ረሱል ዓለይሂ ሰላቱ ወሰላም። የመጀመሪያ የሚመረመረው ከሶላቱ ነው ብለዋል። ስለዚህ فإن صلحت ሶላቱ ካማረችለት አላህ ፊት መቆሙ ያምርለታል ብለዋል። ስለዚህ አላህ ፊት ፈርተን በምንቆመው ልክ፣ ተጠንቅቀን በምንቆመው ልክ፣ ሶላትን ሸርጡን ጠብቀን ለመስገድ በምንቆመው ልክ አላህ ስብሓነሁ ወተዓላ ፊት እግራችን አይፍረከረክም የውመል ቂያማ ማለት ነው። እዚህ ደግሞ ጠንቀል ጠንቀል እያረገ ጠንቆል ጠንቆል እያደረገ የሚሰግድ ከሆነ፣ ያው ቶሎ ለመገላገል ከሆነ፣ ለአላህ መቆም የሚሳነው ሰው ከሆነ አኸራም ላይ እግሩ አላህ ፊት መቆም አይችልም፣ ይፍረከረካል ይላሉ። አላህ ይጠብቀን። አራተኛው لا تصدق تهمة بلا دليل፣ ያለ ማስረጃ አሉባልታ የሚባልን ነገር አትመን ነው። ጁረይጅ አልዓቢድ ላይ እነዛ ሁላ ሰዎች በኑ እስራኤል ትንሽ የሆኑ ጭፍሮች ያን ሁላ ሴራ ያችን ሴራ አሲረው ያችን ሴት ልከው ያቺ ሴት ያንን ነገር mission ኗን ፈጽማ እነሱ ሆ ብለው ባይነሱ ሌሎች ሰዎች እንደገና ተከትሏቸው አይሄዱም ነበር። ስለዚህ ጽንፈኛ የሆኑ ሰዎች፣ ችግር ፈጣሪ የሚሆኑ ሰዎች ሁል ጊዜ የሰው ልጅ አይብ ወይም ነውር በመከታተል በተለይ ዓቢድ የሆኑ ሰዎችን፣ ደግ ሰዎችን፣ በጎ የሚሰሩ ሰዎች ስም ሁልጊዜ ይጠፋል። ሙእሚን ሰዎች ደግሞ በዚህ ይፈተናሉ። ኸይር ነገር ስንሰራ እንፈተናለን። ስማችን ይጠፋል፣ ሐሜት ይመጣል። እንደዚህ ብሏል ይባላል፣ እንዲህ ብላለች ይባላል፣ እሷ እንዲህ ናት ይባላል፣ እሱ እንዲህ ነው ይባላል። ማይፈተን ሰው የለም። ረሱል ዓለይሂ ሰላቱ ወሰላም ጠንቋይ ተብለዋል፣ እብድ ነው ተብለዋል፣ ድግምተኛ ነው ተብለዋል። አኒ ኮፒ የሚያደርግ ይሄ ምንድነው ስሙ የሚባለው ንግግርን ከሌላ ሰው እያመጣ እንትን የሚያደርግ ነው ብለዋል። Plagiarize የሚያደርግ ነው ብለዋል። አሁን በ research ቋንቋ የሰውን ንግግር እያመጣ copy paste የሚያደርግ ነው፣ የሚናገር ነው። በብዙ ነገር አምተዋቸዋል ረሱል ዓለይሂ ሰላቱ ወሰላም። ያ ነገር አልሆን ሲል በማባበል በእንትን ያኒ በእንትን በስጦታ በምናምን በብዙ ሞክረዋል፣ አልቻሉም። በሴት ፈተና መጥተዋል፣ በገንዘብ መጥተዋል፣ አልቻሉም። በጉልበት መጥተዋል፣ ያንንም አልቻሉም። በድግምት መጥተዋል፣ አቅላቸውን ብቻ በመቆጣጠር ግን አልቻሉም። ስለዚህ ያለ ማስረጃ አንድን ሰው ኸበር ሲመጣ አላህም ስብሓነሁ ወተዓላ ያለው إن جاءكم فاسق بنبإ፣ አላህ ቀድሞ ፋሲቅ ነው ያለው፣ ማዕረግ ሰጥቶታል። አመፀኛ የሆነ ሰው፣ አፈንጋጭ የሆነ ሰው ነው አላህ ስብሓነሁ ወተዓላ ያለው። ከሙስሊሙ ጀማዓ ያፈነገጡ ሰዎች ሁል ጊዜ ኢማሞችን፣ መሻይኾችን፣ ዱዓቶችን፣ ኡስታዞችን ወይም መሪዎችን በመተቸት ወይም አላስፈላጊ ነገር criticize በማድረግ ይታወቃሉ። ያልኩት እዚህ መስጂድ ያለነውን ሰዎች ለማለት ፈልጌ አይደለም። ነገር ግን ያፈነገጡ የሆኑ ሰዎች፣ ከመስጂድ የወጡ ሰዎች ሁልጊዜ የሴቷ ልጅ ሒጃብ መልበስ ያስጨንቃቸዋል። የወንዱ ልጅ ሱናን መጠበቁ ያስጨንቃቸዋል። ተውሂድ ላይ ዓቂዳው ላይ ሰሊም መሆኑ ያስጨንቃቸዋል። ያ ነገር ደግሞ አላስፈላጊ አሉባልታ እንዲነዙ ያደርጋቸዋል። ስለዚህ ሐቅ ላይ እስካለን ድረስ ለአላህ ስብሓነሁ ወተዓላ ብለን የምንጸና ሰዎች መሆን አለብን ማለት ነው። فشأن الناس دوما أن يفتري بعضهم على بعض። የሰዎች ልጆች ሁልጊዜ ባህሪያቸው አንዱ በአንዱ ላይ ነገርን መቅጠፍ ነው የሚወዱት። فلا تخض في ذمة رجل لم تشهد خيانته። የሰው ልጅ ክዳቱን ያላየህበት፣ ወንጀል ሲሰራ ያላየህበት፣ ሲያምፅ ያላየህበት፣ ሸሩን ነገር በአይንህ ያላየህበትን ነገር አንተ አብረህ ተጥደህ ያንን ነገር መፈትፈት ተገቢ አይደለም። والذين جاءوا بالإفك عصبة منكم። ያንን ቅጥፈት ያመጡት ሰዎች በዓኢሻ ላይ ዓኢሻንም ዚና ሰርታለች ብሎ ያሙ ነበሩ። ረሱል ዓለይሂ ሰላቱ ወሰላም ጨንቋቸው ሶሐቦች በሙሉ እያጉረመረሙ ሲሄዱ አጠቃላይ ከተማው ቀበሌው ሲረበሽ ረሱል ዓለይሂ ሰላቱ ወሰላም በጎም ነገር ሸርም ነገር መናገር አልቻሉም። አላዩም። ዝም ነው ማለት የነበረባቸው። በገዛ ሚስታቸው ላይ የተቀጠፈ ቅጥፈት ነው። ደግሞ ይዟት ሲመጣ ታይቷል። ነገር ግን ደግሞ በተጨባጭ የታየ ነገር የለም። የሆነው ነገር ምንድነው? ገዝዋ ሄዱ። ከገዝዋ ሲመለሱ ሁሉም ዓኢሻ ወደ ኸልዋ ወጥተው ነበረ፣ ያኒ ወደ ሐማም ወጥተው ነበረ። ረሱል ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር ሄዱ። ከዛ በኋላ አንድ ሶሐባ ወደ ኋላ የቀረ ነበረ። እቃዎችን እየሰበሰበ ከገዝዋ በኋላ በግመል እየጫነ መሄድ ልምዱ ነበረ። የሁል ጊዜ ገዝዋ ተግባሩ ነው። እንደለመደው ያን ዕቃ ጭኖ ለመሄድ ሲነሳ ዓኢሸቱ ሲመለከቱ ሰዎቹ ሄደዋል። ደንግጠው ግራ ገብቷቸዋል። ከዚያ ሲያይ የረሱል ዓለይሂ ሰላቱ ወሰላም ባለቤት ዓኢሻ ናቸው። ደነገጠና ሄዶ ምንም አላለም። ቀጥ ብሎ አላየም፣ ወደ ምንም አልተመለከተም። ግመሉን ይዞ ሄደና አስጠጋላት። ግመሏ ላይ ወጡና እሜት ዓኢሻ ግመሉን ይዞ እሱ ገመዱን ይዞ እየመራ ወደፊት መሄድ ያዘ ማለት ነው። በግመሉ ሄዶ ከተማ ገቡ። ይሄን የተመለከቱ ሙናፊቅ የሆኑ ሰዎች አሉ። አላህ ስብሓነሁ ወተዓላ ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ እያሉ የሚያደርቁ ነበሩ። አንተ የአላህ መልክተኛ መሆን እንመሰክራለን፣ እኛ እኮ እንወድሃለን። 10 ጊዜ ማውራት አያስፈልግም። አንድ ሰው መሐባ ካለው መሐባውን አንዴ ይገልጻል። ሁልጊዜ ደግሞ እንደ ሙጃመላ ማድረግም ጥሩ አይደለም። ምክንያት ያስፈልገዋል። አስመሳይ የሆኑ ሰዎች አሉ። ስለዚህ እንደዛ ሲያደርጉ እነዛ ሙናፊቆች ያንን ወሬ ይዘውት ሄዱ። እነዚያን ኢፍኩን ያመጡ የሆኑ ሰዎች አሳማሚ የሆኑ ቅጣት የሆነ ቅጣት ይጠብቃቸዋል አለ አላህ ሱብሓነሁ ወተዓላ። በዛ ምክንያት አንድ ወር ቀድር ዓኢሻ ተጨንቃ ቤተሰቦቿ ጋር ሁና ቆይታ ነበረ። ያን ሁላ የረሱል ዓለይሂ ሰላቱ ወሰላም ቀልብ መሰበር በራሱ አላህ ሱብሓነሁ ወተዓላ ዘንድ የሚያስመልጣቸው አይደለም ማለት ነው። ተግባባን። ስለዚህ አንድ ሰው የሆነ ነገር ሲመጣ ፈተበየኑ፣ አጣሩ ነው አላህ ሱብሓነሁ ወተዓላ ያለው። አረጋግጡ። ሰውየውን ሄደው መጠየቅ፣ እንዲህ ብለሃል ወይ፣ እንዲህ ተፈጽሟል ወይ፣ ሆኗል ወይ ብሎ ማለትና ማጣራት ያስፈልጋል ማለት ነው። ከፋ ቢልመርኢ ኢስመን አን ዩሐዲሰ ቢኩል ማ ሰመዕ። ለሰው ልጅ በወንጀል በኩል ይበቃዋል የሰማውን ነገር በሙሉ እንዲህ ሰምቻለሁ ብሎ ማውራት ይላሉ። ቢሆንም እንኳን በተጨባጭ ቢፈጸምም እንኳን ያ ነገር አልኢንሳኑ ሱምዓ፣ የሰው ልጅ ሰው ያስባለው ክብሩ ነው። ወሀድሩ ሱምዓቲ ኢንሳኒን ከሀድሪ ደሚሂ፣ የሰውን ልጅ ክብር ማጉደፍ ወይም ደግሞ ማፍሰስ፣ ክብሩን ማንኮታኮት ደሙን እንደማፍሰስ ይቆጠራል ይላሉ።
وحتى لو ثبتت عندك تهمة ጥንካሬው يعني ይሄ የሚወራው ነገር አሉባልታው ነገር አንተ ዘንድ በማስረጃ ቢረጋገጥም እንኳን تذكر أن الله ستير ويحب الستر፣ አላህ ዓይብን ደባቂ ነውርን ደባቂ የሆነ ጌታ ነው። ከባሪያው ደግሞ ነውርን የሚደብቅ ለባሪያዎቹ ዓይብን የሚሰትሩ ሰዎችን እንደሚወድ አስታውስ ነው። ስለዚህ አንድ ነገር ተረጋግጦ እንኳን ብናየው ለአላህ ብሎ መሰተር፣ من ستر مسلما في الدنيا፣ በዱንያ ላይ ሙስሊምን ሰውዬ ወንድሙን የሰተረ የሆነ ሰው አይቶ ተመልክቶ እንኳን ራሱ يوم القيامة አላህ ستره الله፣ አላህ ይሰትረዋል ብለዋል ረሱል عليه الصلاة والسلام። ስንመለከት አረጋግጠን መሆን መቻል አለበት። فتبينوا፣ ካረጋገጥን በኋላ ነው መሰተር የሚመጣው ማለት ነው። ሳናረጋግጥ መሰተር የለም። አላመንም እንዳልሰራ ነው መቁጠር ያለብን። የቂን በሸክ አይወገድም። ሰውየው ጠሃራ መሆኑን ካወቅን ያላየነው ነገር ደግሞ ጥርጣሬ ነው። ጥርጣሬ ደግሞ ቦታ የለውም በእስልምና። اليقين لا يزول بالشك። የፊቅህ ሰዎች ታውቃላችሁ። በዑመር ብን ኸጣብ رضي الله عنه وأرضاه ጊዜ የተፈጸመ ነገር አለ። ሰውየው ዚና ሲሰሩ አየሁኝ ብሎ የመጣው ሰው ማለት ነው። አይተሃል ወይ በአይንህ አይተሃል ወይ አሉት። አይቻለሁ፣ ይዟት ሲገባ አይቻለሁ፣ ይዟት ሲገባ አይቻለሁ አለ። እሺ መርፌና ክሩ አሁን በአሁን ሰዓት ላይ እንግዲህ ያው ሴት ልጅ ይዟት እንትን እያላት ሽሩሩ እያላት እያማለላት የሆነ ቦታ ይዟት ሲገባ ይሄ ፔንሲዮን ወይ የሆነ ቦታ ማደሪያ ቦታ ይዟት ሲገባ ካየን ያው መቼም እንደው እንትን ዕቃቃ ሊያጫውታት አይደለም ነው የምንለው ብዙ ጊዜ። ተመልከቱ። አሁን እሱ ያን አይቻለሁ ይዞ ሲገባ አለ። መርፌና ክሩን ነው የምልህ አሉት። መርፌና ክሩ እንዲህ ሲተላለፍ ሲገናኝ አይተሃል ወይ አሉት። ዝም አለ። ወላሂ ለዛ ማየት ብቻ አይደለም ደግሞ አንተ ያየኸውን መርፌክና ክር ሲተላለፍ አንተ ብቻ ሳትሆን ሌላ አራት ሰው ሶስት ሰው ሸሂድ ጠርተህ ምስክር ጠርተህ እዩ ብለህ አሳይተህ ወይ እነሱ ማየታቸውን አረጋግጠህ ይዘህ ካልመጣህ በስተቀር ወላሂ 40 ግርፊያ አንተን እገርፍሃለሁ አሉት። ስለዚህ አንድ ሰው ወንጀሉ በሐቅ እስካልተረጋገጠ ድረስ ወንጀለኛ አይባልም። በህጉም ታውቃላችሁ፣ ወንጀለኛ አይባልም። ሐራም ሰርቷል፣ እንዲህ አድርጓል፣ እንዲህ አድርጓል ተብሎ አይታማም። በዚናም በመስረቅም በምንም ነገር ሙስሊም ወንድም ዒርድ ክብሩ በቃ ከአላህ ስብሓነሁ ወተዓላ የተሰጠው ነው። አይጣስም፣ በምንም መንገድ አይጣስም። ቢገኝ እንኳን ራሱ የሚቀደመው መሰተሩ ነው። الستر شيء وأن تكون سببا في ابتلاء عفيفة بفاجر أو عفيف بفاجرة شيء آخر። ስትር መሰተር አንድ ነገር ነው። አንዳንድ ጊዜ ደግሞ ባለመሰተራችን ምክንያት የሚመጡ ነገሮች አሉ። አንድ ሰው ክብሩ ከጎደፈ በኋላ ይደነግጥና ወደ ሐራም ሊሄድ ይችላል። በተለይ ዒልሙ ትንሽ ከሆነ የዛ የሰውዬ መጥመም አጠቃላይ በሙሉ ወንጀሉ እኛ ላይ ነው የሚመጣው ማለት ነው በኋላ። ሌላው ነገር ደግሞ መርሳት የሌለብን አንድ ሰው ወንድሙን በሐራም ነገር ከጠረጠረ ያ ነገር ከሌለበት ራሱ ላይ ነው የሚመለሰው። አንድ ሁለተኛ፣ ያችን ነገር ሰውየው ሳይሰራት አይሞትም። በዚና የወንድሙን ዒርድ ወይም ክብር ካጎደፈ ወንድሙ ንጹህ ሆኖ ክብሩን አጉድፎት ቀልቡ ከተሰበረ ያችን ነገር ሳይሰራት አይሞትም ይላሉ መሻይኾቹ ዑለማዎች። አላህ ስብሓነሁ ወተዓላ ወንጀለኞችን ፈትኗቸው ስለሆነ ማዘን ነው የሚያስፈልገው። አምስተኛ كن مع الله يكن معك፣ አላህ ከአላህ ጋር ሁን፣ አላህ ከአንተ ጋር ይሆናል። ነቢ ዓለይሂ ሰላቱ ወሰላም ከመካ ሲወጡ እንዳልኳችሁ በጨለማ በደረቅ ሌሊት ነው የወጡት። ሲመለሱ ግን ድል አድርገው በአራቱም አቅጣጫ ነው መካን ከፍተው የገቡት ማለት ነው። ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ከሲጅን ወደ ሲጅን ውስጥ ሲገቡ መዝሉማን ተበድለው ነው የገቡት። በግፍ ነው እንጂ ወንጀል ሰርተው አይደለም። ሰርተዋል ተባሉ። አላረኩም ምን ያሉ ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم አለች። በአንተ ቤተሰብ ላይ በአንተ እስኪ ልዕልት ላይ በሚስትህ ላይ ክፉ ነገር ያሰበ የሆነ ሰው ወይ መታሰር ወይ ደግሞ አሳማሚ የሆነ ቅጣት ይሙት አላለችም። ያው ከመሐባ የተነሳ ነው እና ያ ነው የሚጠብቀው እንጂ ምን ይሆናል አለች። እሷም ራሷን ለመከላከል ስትል ነው። ዞሮ ዞሮ የችግሩ ምክንያት እሷ ነበረች። ፈትናው ነው። ታሪኩን ታውቁታላችሁ። የሆነ ሆኖ በዙልም ወደ ስጅን ገባ። ሲወጣ ምን ሆነ? የፋይናንስ ሚኒስትር ሆነ አይደለም? የግብጽ አጠቃላይ ፋይናንስ ሚኒስትር ሆኖ ነው የወጣው። አጠቃላይ ቢዝነሱን የሚቆጣጠረው እሱ ነበር። አላህ በድል ነው ያወጣው። ሶብር ያስፈልጋል። ጁረይጅ አልዓቢድ ያ ሁላ ፈተና ሲደርስበት ወደ ሶላት ደነገጠ። መጀመሪያ የአላህ ሰው ነበር። ፈተናው ሲደርስበትም ደግሞ አልተፍረከረከም። አንድ አሁን ብዙ ጊዜ ምንድነው ሰው ልጅ ኸይር ሲያገኘው ወደ ዒባዳ የሚቃረብ አለ፣ ሸር ሲያገኘው ከመስጂድ የሚሸሻል። አንድ ደግሞ ባግልባጩም ደግሞ አለ፣ ኒዕማ ሲያገኝ ደግሞ ከመስጂድ የሚጠፋም አለ።
ሁለቱም ጥሩ አይደለም። በደህናውም ጊዜ በችግሩም ጊዜ ከአላህ ጋር መተዋወቅ አላህ ሁል ጊዜ ከኛ ጋር እንዲሆንልን ይረዳናል ማለት ነው። አስሓበል ከህፍ የሚባሉ ነበሩ። ለዲናቸው ሲሉ ሰዎች ያኔ ሰውየው ንጉስ ነው፣ ያኔ ከሱ ሌላ እንዲመለክ አይፈልግም። እንደገና ደግሞ የጣዖት አምልኮ የተንሰራፋበት ነበር። የራሱ የሚያመልከው ጣዖት ነበረው። እነዛ ወጣቶች ያንን ዲን አይቀበሉም። በሽርክ ላይ ያሉ ሰዎች ነበሩ ማህበረሰቡ። ወጣቶቹ ደግሞ ያን ሽርክ አይቀበሉም። ሙስሊሞች ነበሩ ለአላህ ስብሓነሁ ወተዓላ። አያችሁ። ስለዚህ አስወጧቸው። እነዛ ሰዎች ደግሞ ሊገድሏቸው ሲፈልጓቸው ወደ ከህፍ ሄዱና ተደበቁ። እዛ ዋሻ ውስጥ አላህ ስብሓነሁ ወተዓላ ለብዙ ዓመታት እንዲቆዩ አደረጋቸው። ከዚያ በኋላ አላህ ስብሓነሁ ወተዓላ ቀሰቀሳቸው። ሲነሱ ግን የሚያጅበው የነሱ ታሪክ ገድል ሲነገር ስለነበር ያ ሁላ ማህበረሰብ ተቀይሮ የዛ ከተማ ወይም የዛ ሀገር ማህበረሰብ በሙሉ በተውሂድ ላይ ሆኖ ነው ያገኙት። ሐያቱ በሙሉ ተቀይሮ ለአላህ ስብሓነሁ ወተዓላ ፍጹም ታዛዥ ሆኖ ነው ያገኟቸው ማለት ነው። ስለዚህ ለአላህ ስብሓነሁ ወተዓላ ሶብር ካደረግ ነገሮች የማይቀየሩበት ምንም ምክንያት የለም ማለት ነው። ሰዎችን ብለን፣ ሰዎችን አፍረን፣ ሰዎችን ፈርተን ከሐቅ ላይ መሸሽ የለብንም። ከአላህ ጋር ከሆነ ግንኙነታችን ከአላህ ጋር ነው። ሰዎች እንደዚህ ያደርጉኛል፣ ሐቅ ላይ መሆናችንን ካወቅን የሰዎች አሉባልታ ቦታ ሊሰጠን አይችልም፣ አይገባም። እኛ አንዳንድ ጊዜ የሰው ልጅ ራሱን ማብላት ማጠጣት ሪስክ መስጠት አይችልም ለራሱ አላህ ስብሓነሁ ወተዓላ እንጂ ማለት ነው። ስለዚህ ለራሱ እንኳን የደከመ የሆነ ሰው የእኛን ህልውና ሊያረጋግጥ አይችልም ከአላህ ስብሓነሁ ወተዓላ በስተቀር። ስለዚህ ኢንሻአላህ ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አላህ ያድርገን። اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اكفنا كل ما أهمنا من أمور ديننا ودنيانا يا رب العالمين. يا سلام سلمنا من كل شر وسوء ومكروه يا الله. يا سلام سلمنا مع السالمين ونجنا مع الناجين وأخرجنا مع القوم الهالكين. اللهم اكفنا كل ما أهمنا من أمور ديننا ودنيانا يا رب العالمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ለእኔም ዱዓ አድርጉልኝ። ኸይር ነገር ከተናገርኩ አላህ ስብሓነሁ ወተዓላ ተውፊቅ ነው። ሸር ነገር ከተናገርኩ ደግሞ ከሸይጣን ከነፍስያ ነው። ሌላ ምንም ምክንያት የለም። ከራሴ ነው፣ ከቁርአን ከሐዲስ አይደለም። ቁርአን ሐዲስ አይሳሳትም። ሁለተኛ እኔ ማዕሱም አይደለሁም። ዳዕዋ የሚያደርግ ሰው ማዕሱም አይደለም። ከረሱል ዓለይሂ ሰላቱ ወሰላም በስተቀር ሱሐቦችን ማዕሱም ሆነው አላለፉም። ስለዚህ ጥፋት ስታዩ መመካከር፣ መነጋገር ኸይር ነው። ማስረጃ ላይ ተመርኩዞ መወያየት ኸይር ነው። ኢንሻአላህ እንደዚህ ሲሆን እንትኑ ራሱ ዳዕዋችንም እየጣፈጠ ይሄዳል። በዛ ላይ ደግሞ እናንተን ለምክር ስወጣ እኔም የምመከር አላህ ያድርገኝ። ኢማኑን ተቅዋውን ለእናንተ እንደሚሰጠው እንደምትገሰጡት እኔም የምገሰጥ አላህ ያድርገኝ። ለዚህ አድርጉልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።